ከባድ ነው። በእኔ የደረሰው በእናንተ እንዳይደርስባችሁ ባይ ነኝ። እንግዲህ አላህ ካለ ተርፋለሁ፣ ካላለ ደግሞ ምንም ማድረግ አይቻልም። እሱ ያመጣውን በጣም ብዙ እንትን አለው። ነገር ግን 800,000 ለእኔ በጣም ከባድ ነው ከምነግራችሁ በላይ ማለት ነው። ግን ከቻላችሁ እንደው ከዚህ ነገር ብታወጡኝ በጣም ደስ ይለኛል። በአሁኑ ሰዓት እንደምታዩት ሞት በጣም የረከሰበት ሁኔታ ላይ ነው ያለነው። ሞት ማለት በጣም በአሁኑ ሰዓት የአይጥ ሞት ማለት ነው። ይሄ ብር ካልተከፈላቸው በእርግጠኝነት እንደሚገሉኝ 100% ነው፣ እየታወቀ ነው ማለት ነው።
الحمد لله ምስጋና ላንተ ይሁን አላህ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ውድ ተመልካቾቼ ትላንትና በሰራሁት ቪዲዮ ብዙዎቻችሁ ተወዛግባችኋል፣ ብዙዎቻችሁ አልገባችሁም፣ ብዙዎቻችሁ ቀልድ ነው የመሰላችሁና እኔ ግን ያለሁት በጣም ከባድ እንትን ውስጥ ነው ያለሁት እኔ ማለት ነው። እና በትላንትናው ቪዲዮ እንዳይረዝምባችሁ ብዬ ምንም የነገርኳችሁ ነገር የለም እና በጣም ከባድ ሁኔታ ላይ ነው ያለሁት። እንግዲህ በሰው ካልደረሰባችሁ ማንም ሊገባው አይችልም ማለት ነው። ነገር ግን ወንድ ልጅ አይደለህም ወይ ለምን ታለቅሳለህ ምናምን የምትሉ ሰዎች አላችሁ። እኔ ግን ከዚህም በላይ የኔ የደረሰበት ሰው ቢደርስበት ከዚህም በላይ የሚደረግ ነገር ካለ ሊያደርግ ሁላ ራሱ ይችላል። እና በጣም እኔም ከአቅሜ በላይ ስለሆነብኝ ነው እንደዚህ ሁኜ እናንተ ፊት የቀረብኩት ማለት ነው። እና በጣም ብዙ ብር ነው የተጠየቅኩት በነገራችን ላይ ማለት ነው። በነገራችሁ በጣም ትገረማላችሁ። እና ውድ ተመልካቾች በጣም ኃይለኛ ብር ነው የተጠየቅኩት። ያን ብር ደግሞ የትም ሊገኝ አይችልም ማለት ነው። እና የምትችሉ ከሆነ ከዚህ መከራ ብታወጡኝ በጣም ደስ ይለኛል። እና ውድ ተመልካቾቼ ያው እንግዲህ ዛሬ የምገኘው መከረኛዋ እናቴ ወስዳ የሆነ መጋዘን ውስጥ ነው የተቀመጥኩት እና ያው ከጊዜ ለማድረስ ነው እንጂ የትም አላመልጥም። ምክንያቱም ሁሉም ሰው ፎቶ የሚታወቃል። የትም ብገባ የትም የማመልጥበት ነገር የለም ማለት ነው ከመክፈል ውጭ። እና ይሄን ገንዘብ የሚገኘው ከእናንተ ነው፣ ከሌላ ሰው የትም አይገኝም። እኔ የትም አላመጣውም። እንኳን አይደለም ይሄን ሁሉ ብር በትንሽ ብር ራሱ ቢጠይቁኝ ከየትም አላመጣውም። እና በጣም ከባድ ነው። በማላቃቸው ሰዎች ነው እየተፈተንኩ ያለሁት። ደውለው 800,000 ይዘህ የምንልህ ቦታ እና ቶሎ ካልመጣህ ግን በዚህ 8 ቀን ውስጥ የማታመጣ ከሆነ ቤተሰቦችን አሰናብት ምናምን ነው ያሉኝ። እና በጣም ከባድ ነው። 800,000 በጣም ከባድ ነው። የሰራሁትን እንኳን ስራ እንኳን አላቅም ማለት ነው። ምን እንደሆነ አይታወቅም። ቦታውን ብቻ ነው እንነግራለን የተባልኩት ማለት ነው። እንግዲህ የት ቦታ እንደሆነ ምንም አይታወቅም ማለት ነው። እናንተ ሁሉም ነገር ቀልድ ነው የመሰላችሁ። ምክንያቱም በእናንተም ላይ አልፈርድም። ብዙ ውሸቶችን እየሰማችሁ ስለሆነ ይህንን ማመን ለእናንተ በጣም ከባድ ነው። እና ውድ ተመልካቾቼ ከእናንተ የምፈልገው share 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 ራሱ ማድረግ በጣም ብዙ እንትን አለው። ነገር ግን 800,000 ለእኔ በጣም ከባድ ነው ከምነግራችሁ በላይ ማለት ነው። ግን ከቻላችሁ እንደው ከዚህ ነገር ብታወጡኝ በጣም ደስ ይለኛል። በአሁኑ ሰዓት እንደምታዩት ሞት በጣም የረከሰበት ሁኔታ ላይ ነው ያለነው። ሞት ማለት በጣም በአሁኑ ሰዓት የአይጥ ሞት ማለት ነው። ይሄ ብር ካልተከፈላቸው በእርግጠኝነት እንደሚገሉኝ 100% ነው፣ እየታወቀ ነው ማለት ነው። አሁን ሰዓት ምንም የሚያወላውል ማንም ሰው የለም። እና ውድ ተመልካቾቼ ከቻላችሁ እንደው አስር አምስት ብላችሁ ከዚህ ከገባሁበት አደጋ ብታወጡኝ በጣም ደስ ይለኛል። ለሚያልፍ ቀን ባንጨካከን በጣም አሪፍ ነው ነው የምለው። በጣም ከባድ ሁኔታ ላይ ነው ያለሁት። ቤተሰቦቼ በጣም ተጨንቀው ነው ያሉት። በዚህ አጋጣሚ እናቴ በጣም አዝናብኛለች እና በባለፈው በባህል ለሄድ ስል እሷ ነበረች ያስቀረችኝ እና ምነው ሂደህልኝ በነበር እያለች በጣም ታሳዝን። ያለሁበት ቦታ እንደምታዩት መጋዘን ውስጥ ነኝ።
ያለሁት። ስልኬ ሁሉንም ያውን ያልያዝኩም፣ ሌላ ሰው ነው የያዘው ስልኩንም። በቃ አሁን አሁን ነው የሚደውሉት፣ አሁን አሁን ነው የሚደውሉት። የማትችል ከሆነ አሳውቀን ምናምን ነው የሚሉት። እንግዲህ ማን እንደሰጣቸው ቁጥሬን፣ ለምን እንደተሰጡ፣ ለምን ምንም የማውቀው ነገር የለኝም። በጣም ያሳዝናል የሰው ክፋት። ምን እንደምላችሁ አላውቅም። እኔ በአሁኑ ሰዓት ራሴን መቆጣጠር ሁላ ነው ያቃተኝ እና በጣም ከባድ ሁኔታ ላይ ነው ያለንበት ሁኔታ ታውቁታላችሁ እንዴት እንደሆነ። አሁን ላይ እንኳን አይደለም እንደዚህ የሆነ የሆነ ነገር ሴራ ተሰርቶበት አይደለም፣ ዝም ብሎ በሽካኬ ራሱ ቀጥታ የሚገደልበት ወቅት ላይ ነው ያለ ነው። እና ከዚህ ነገር ብታወጡኝ በጣም ደስተኛ ነኝ። ነገ አልፎ ሌላ ቀን ይመጣል። ይሄን ቀን እንደው ብታወጡኝ በጣም ደስ ይለኛል። እና ያው ለተወዛገባችሁ ነው ሁለተኛ ቪዲዮ ልሰራላችሁ ያሰብኩት። ነገር ግን ትላንትና በሰራው ቪዲዮ ብዙዎቻችሁ ተወዛግባችሁ ነበር። እንግዲህ እንደዛ የሆንኩበት ዋናው ምክንያት ይሄ ነው። ይሄ ነገር ስለደረሰብኝ ነው። በጣም ከባድ ነው። በእኔ የደረሰው በእናንተ እንዳይደርስባችሁ ባይ ነኝ። እንግዲህ አላህ ካለ ተርፋለሁ፣ ካላለ ደግሞ ምንም ማድረግ አይቻልም። እሱ ያመጣውን አልሐምዱሊላህ ብሎ ተመቀበል ውጭ እኔ ሌላ ምንም የምለው ነገር የለኝም።